በክርስትና እምነት ተከታዮች ዘንድ በድምቀት የሚከበረው የጥምቀት በዓል ታቦታት ከተለያየ አድባራት ተሰባስበው በርካታ ምዕመናንም በነቂስ ወጥተው የሚያከብሩት የአደባባይ በዓል ነው። ታዲያ ይህ የጥምቀት በዓል ለ3 ቀናት የሚከበር ሲሆን የመጀመሪያው ቀን ከተራ የሚል ስያሜ ተሰጥቶታል። ሁለተኛው ቀን ራሱ ዋናው የበዓሉ የጥምቀት ዕለት ሲሆን ሶስተኛው ደግሞ ቃና ዘገሊላ በመባል ይገለጻል። ይህ የመጀመሪያው የበዓሉ መጀመሪያ ቀን ከተራ መከለል፣ ማጠር የሚል ትርጉምን የያዘ ሲሆን የጥምቀት ስነ ስርዓት የሚከናወንበትንና ታቦታቱ የሚያድሩበትን ስፍራ ከማዘጋጀት ጋር የሚያያዝ እንደሆነ የሃይማኖት መምህራኑ ይገልጻሉ። ለዚህም ታዲያ ምዕመናኑና የቤተ ክርስቲያን አገልጋዮች ለታቦታቱ ማረፊያ የሚሆነውን ጥምቀተ ባህር አጽድተውና አሳምረው ያዘጋጃሉ። የበዓሉ ዋዜማ በሆነው የከተራ ዕለትም ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ መሄዱን በማመላከት በገሊላ ከምትመሰለው ቤተ ክርስቲያን በመነሳት የክርስቶስ ምሳሌ የሆኑት ታቦታቱም ከመንበረ ክብራቸው ተነስተው ወደ ጥምቀተ ባህሩ ያቀናሉ። ካህናትና መዘምራን እንዲሁም ሕዝበ ክርስቲያኑም ታቦታቱን አጅቦ ወደ ተዘጋጀላቸው የጥምቀተ ባህር ስፍራዎች ያቀናሉ። የጥምቀት ስነ ስርዓቱም በነጋታው ማልዶ የሚከወን በመሆኑ ሃይማኖታዊ ስርዓት እየተከወነም ይታደራል። መጥምቀ መለኮት ዮሐንስ የኢየሱስ ክርስቶስ መወለድንና የድህነት ቀን መቅረቧን እኔ በውሃ አጠምቃችኋለሁ፣ ነገር ግን ከኔ በኋላ የሚመጣው በእሳት ያጠምቃችኋል እያለ ለሕዝቡ በዮርዳኖስ ሲያስተምርና ሲያጠምቅ እንደነበረው ሁሉ ምዕመኑም በጠዋት ወደ ጥምቀተ ባህሩ ማልደው በማቅናት በካህናቱ ይጠመቃሉ። ታዲያ በዚህ በከተራ ዕለት በዝማሬና በልዩ ሃይማኖታዊ ስነ ስርዓት ታቦታቱ ታጅበው ወደ ጥምቀተ ባህሩ የሚሸኙበት ከመሆኑም ባለፈ ምዕመኑ በተለያዩ ሀገራዊ ልብሶች የሚደምቅበት፣ የተለያዩ አካባቢዎች መገለጫ የሆኑ ጨዋታዎችም የሚታዩበትና ምሽቱን ወጣቶች በሃርሞኒካ የሚያደምቁበት ከሃይማኖታዊ አከባበሩ ባለፈ በርካታ ባህላዊ የአከባበር ገጽታም የሚስተዋልበትና በበርካቶች በናፍቆት የሚጠበቅ የጥምቀት ዋዜማ በዓል ነው የከተራ በዓል።
ተመልሰናል ተመልካቾቻችን። ቆይታ ለማድረግ ስቱዲዮ እንግዳ ጋብዘናል። እንግዳችን የደብረ ኃይል ቅዱስ ራጉኤል ቤተክርስቲያን የሁለተኛ ደረጃ ትምህርት ቤት የስነ ምግባር መምህርና የወንጌል ሰባኪ የሆኑት ቀሲስ ቴዎድሮስ እሸቱ ናቸው። ስለመጡ እናመሰግናለን።
እኔም እድሉን ስለሰጣችሁኝ አመሰግናለሁ።
እንኳን አደረሶት።
እንኳን አብሮ አደረሰን።
እንኳን አደረሰዎት ለማለት እወዳለሁኝ። እንደው ለመግቢያ ያክል በየዓመቱ ነው እንግዲህ የጥምቀት በዓል የሚከበረውና ዛሬ በዋዜማው ላይ እንገኛለን።
አሜን።
ከተራ በመባል ነው እንግዲህ የሚታወቀው። ከተራ ምንድን ነው? እንዴትስ ተጀመረ የሚለውን እስኪ ያንሱልን።
እግዚአብሔር ይስጥልኝ። እንኳን ለ2014 ዓመተ ምህረት የጥምቀት በዓል አደረሳችሁ ማለት እወዳለሁ። እንግዲህ ወደ ጥያቄው ስመጣ ከተራ የሚለው ቃል አጭሩ የቃሉ ትርጉም ከተረ፣ ገደበ፣ ከተራ መገደብ የሚል ትርጉም አለው። ምንድነው የሚገደበው የሚለውን ደግሞ ስናይ በዋዜማው ጥምቀት ዋዜማ ላይ ውሃ በማከማቸት ውሃ በመገደብ በአንድ አካባቢ ላይ ቦታው ይባረክና የጥምቀት ማደሪያ ጥምቀተ ባህር በሚል ይሰየማልና ታቦታቱ በዕለቱ ወደዚያ ወደ ጥምቀተ ባህር የሚሄዱበት በዓል ነው ከተራ ብለን የምንጠራው ባጭሩ።
እንዴትስ ተጀመረ የሚለውን እስኪ ያንሱልን።
ምናልባት
የተጀመረው እንግዲህ ከጥንትም ጀምሮ ይሄ ታሪክ አለ። ለምሳሌ በብሉይ ኪዳን ታሪክ እስራኤላውያን ከግብጽ ባርነት ተላቀው ወደ ምድር ርስታቸው በሚገቡበት ጊዜ በኢያሱ ዘመን ለምሳሌ በመጽሐፈ ኢያሱ ምዕራፍ 3 ላይ እንደምናነበው ታቦት የቃል ኪዳኑን ታቦት ይዘው በድንኳን ውስጥ በማደር ዮርዳኖስን ወንዝ ነበር የሚሻገሩትና የዮርዳኖስ ወንዝ ቀጥ ያለው ውሃው የተከተረው ውሃው የተገደበው ታቦቱ በመካከል ሲያልፍ ነው። የቃል ኪዳኑ ታቦት ካህናቱ ተሸክመውት ወደ ውሃ ውስጥ ሲገቡ ውሃው ልክ እንደሚገደበው ይገደባል። እንደሱ አይነት አጀማመር አለው። ከዚያ በኋላ በሀገራችን ከአጼ ገብረ መስቀል ጀምሮ ይሄ በዓል ይከበር ነበር። በ13ኛው ክፍለ ዘመን በነ ነአኩቶ ለአብ ዘመን በተክለ ሃይማኖት በጻድቁ አባታችን በአቡነ ተክለ ሃይማኖት አሳሳቢነት በደንብ መከበር ተጀመረ። ከዚያም ደግሞ በነ አጼ ዘርዓ ያዕቆብና በአጼ ናዖድም ዘመን የበለጠ ታቦታቱ በብዛት ሆነው ወደ አንድ ስፍራ በመሄድ ማክበር ከዚያን ጊዜ ጀምሮ የተለመደ እየሆነ መጥቷል።
ምናልባት ከተራ የራሱ የሆነ ሃይማኖታዊ ትርጉም አለው። ሃይማኖታዊ ስርዓትን በመከተል ነው በእምነቱ ተከታዮች ዘንድ በድምቀት የሚከበረውና ታቦታቱ እንግዲህ በዚህ በጥምቀት ዋዜማ ከየአድባራቱ በመውጣት በዲያቆናት፣ በካህናት፣ በምዕመናን በመታጀብ ነው ወደ ወንዝ ዳርቻ የሚሄደውና ታቦታቱ ወደ ጥምቀተ ባህሩ መሄዳቸው ምንድን ነው ሃይማኖታዊ ትርጉሙ ማለት ይቻላል? ይህን እናንሳ።
እንግዲህ ጥምቀት አደል በዓላችን። ጥምቀት ብለን ስናነሳ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ 9 አበይት በዓላት መካከል ሶስተኛው ነው። ከዛ በፊት ያለፈው ያከበር ነው የጽንሰት በዓሉ አለ፣ የልደት በዓሉ አለ። አሁን ሶስተኛውን የጥምቀት በዓል ነው የምናከብረውና ጌታ ተጠመቀ ነው በዓሉ። በእደ ዮሐንስ፣ በዮሐንስ እጅ በፈለገ ዮርዳኖስ በዮርዳኖስ ወንዝ ተጠምቋል ብለን ነው የምንናገረውና ከዚያ በፊት ታቦታቱ ወደ ጥምቀተ ባህር የሚወርዱበት ዋናው ምስጢር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ባሪያው ወደ ዮሐንስ መጥምቀ መለኮት ጌታን ወዳጠመቀው ወደ እሱ የሄደበትን ነው የምንዘክረው። ታቦታቱ የእግዚአብሔር ማደሪያዎች ናቸው፣ ያንን የሚወክሉ ናቸውና ልክ ታቦታቱ ወደዛ መሄዳቸው ጌታችን በዋዜማው ወደ ዮሐንስ የመሄዱን ትርጓሜውን ተከትለን ነው። በዚህ ምክንያት ታቦታቱ ወደ ጥምቀተ ባህር የሚሄዱት።
እንግዲህ የበዓሉ አከባበርና ድባብ እንደው ምን መልክ አለው?
እንግዲህ በዓሉ እንዳላችሁት ቅድም መንፈሳዊ በዓል ነው። መንፈሳዊ ስርዓት ተከትሎ የሚጓዝ ነው። እያንዳንዷ ነገር ለሴሬሞኒ ተብሎ ብቻ የሚደረግ አይደለም። በረከት የሚያሰጥ፣ መንፈሳዊ እርካታ፣ መንፈሳዊ ደስታ የሚያመጣ ስለሆነ ተጀምሮ እስኪያልቅ ድረስ የበዓሉን ምስጢር ተከትሎ ነው የሚጓዘው። ስለዚህ እያንዳንዱ አገልጋይ ከላይ ከቤተክርስቲያኒቷ አባቶች ጀምሮ እስከታች እስከ ምዕመኑ ድረስ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ነፍስ ነዋሪ ሆነው የሚያከብሩት በዓል ነው። ስለዚህ ዝማሬ አለው፣ ትምህርቶች አሉት፣ የሚተላለፉ መንፈሳዊ መልእክቶች አሉት። እንደዛ ሆኖ ነው የሚያልፈው። ተጀምሮ እስኪጨርስ በፍጹም መንፈሳዊ ስሜት፣ በፍጹም መንፈሳዊ በረከት አንደበትን መልካም ነገር በመናገርና በማመስገን የሚከበር በዓል ነው። ስለዚህ በጣም ልዩ በዓል ነው። ያው ሲተረትም ትሰማላችሁ፣ ለጥምቀት ያልሆነ ይባላል እና ያ ምንድነው? በቃ ሁሉም ሰው ነጭ ለብሶ በፍጹም መንፈሳዊ ስሜት የሚያከብረው በዓል ነው። ስለዚህ ተጀምሮ እስኪያልቅ ድረስ መንፈሳዊ ድባቡን እንደጠበቀ ይጀመራል። ሲመለስም ደግሞ እንደዛው በፍጹም መንፈሳዊ ስሜት፣ ምክንያቱም የከተራ ዕለት ይሄዳሉ ታቦታቱ። ሄደው ዝም ብለው ብቻ አይደለም ቁጭ የሚሉት፣ ማህሌት አለ፣ ሰዓታት አለ፣ ቅዳሴ አለ። ራሳቸውን ያዘጋጁ ሰዎች ወደ ሕይወት መድኃኒት ይቀርባሉ። ስለዚህ እስከ ሌሊቱ 9 ሰዓት 10 ሰዓት ድረስ በዚህ መልኩ ይከበራል። ምክንያቱም ጥምቀቱ የተከናወነው ሌሊት 10 ሰዓት ላይ ነው ጌታችን የተጠመቀው። ስለዚህ ያንን ሰዓት ጠብቆ ማህሌቱ ምስጋናው ያበቃል። ጠዋት ደግሞ እንደገና አባቶቻችን ባሉበት ተባርኮ ያ ውሃ ብለን የጠራ ነው ሲባረክ ቅዱስ ጸበል ይሆናል። በዚህ ስሜት ነው የሚያልፈው በዓሉ።
በተለይ አሁን እንግዲህ በርካታ በውጭ ሀገር ያሉ ዲያስፖራው ማህበረሰብ ወደ ኢትዮጵያ የመጡበት ወቅት ላይ እንገኛለን። ትውልደ ኢትዮጵያውያን ኢትዮጵያውያን አሉ። ያው ይታወቃል እንግዲህ የጥምቀት በዓል ዓለም አቀፍ ቅርስ ነው። ነገር ግን ይበልጥ ደግሞ ለኢትዮጵያውያን ለትውልደ ኢትዮጵያውያን የተለየ ትርጓሜና አንድምታ አለውና በዚህ ረገድ ወደዚህ የመጡት ኢትዮጵያውያን ትውልደ ኢትዮጵያውያን ይህንን የጥምቀት በዓልን ለዓለም አቀፉ ማህበረሰብ እዚህ ያዩትን ሁኔታ ይበልጥ በማስተጋባት ለቀጣይ ዓመት ራሱን የቻለ የቱሪስት መስህብ እንዲሆን እንዲሁም ደግሞ ክዋኔዎቹን በሙሉ በአጠቃላይ ለማስረዳት እንዲችሉ ምንስ እየተሰራ ነው? ከእነሱስ ምን ይጠበቃል ይላሉ?
አዎ እንግዲህ በሁሉም ቋንቋዎች ብሮሸሮች ይዘጋጃሉ፣ ትምህርቶች ይዘጋጃሉ። ሚዲያው አስቀድሞ የቤተክርስቲያኒቷ ሚዲያ ይሄንን ሲሰራ ነበረ። እንግዲህ በተለይ ለዚህ ከውጭ ለሚመጡ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ለነሱ ትልቅ ነገር ነው ብዬ አስባለሁ። አሁን እኛ እዚህ ሁሌም በየዓመቱ ስለምናከብረው ምንም ላይመስለን ይችላል። ለእነሱ ግን ከስንት ዓመት በኋላ እንዲያውም አንዳንዱ ገና የመጀመሪያው ሁሉ ሊሆን ይችላል ሲያከብርና ልዩ ስሜት ለእነሱ ይፈጥራል የሚል እምነት አለኝ። ስለዚህ ይህንን ሰምቶ አይቶ በምስልና በድምፅ አስቀርቶ ለወገኖቹ ማስተላለፍ የውዴታ ግዴታ ነው ብዬ ነው የማስበው። አንድም ከሃይማኖቱ ትዕዛዝ አኳያ፣ ሁለተኛም ደግሞ ከኢትዮጵያዊነት ስሜት በመነሳት ማንም ሰው የሀገሩን ባህል፣ ቅርስ፣ ሃይማኖት ለውጭ የማስተላለፍ የውዴታ ግዴታ አለበት። ይህንን መነገርም አይገባም፣ አውቶማቲክ ነው መሆን ያለበት እና ለእነሱ ትልቅ ስሜት ይፈጥራል። እንደተባለው እንዳላችሁት በዓሉ የአደባባይ በዓል ነው። በዓሉ ደግሞ በቅርስነት የተመዘገበ በዓል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓል ነው ብቻ ብዬ አላስብም። የመላው የኢትዮጵያውያን በዓል ነው። ስለዚህ ሁሉም በፍቅር፣ በስምምነት፣ በአንድነት የሚያከብረው በዓል ነውና ለእነሱ በተለይ የሚፈጥረው ስሜት ቀላል አይደለም። ምክንያቱም ከልደት መጥተዋል፣ አሁን ደግሞ ጥምቀትን እያከበሩ ነው። ስለዚህ ልዩ ስሜት ይፈጥርላቸዋል የሚል እምነት አለ።
ምናልባት ጠቅለል አድርገውም እንዲመልሱልን ከእምነቱ ተከታዮች መንፈሳዊ ስርዓት፣ ሃይማኖታዊ ስርዓት ባለፈ በርካቶች እዚህ መጥተው ይህንን በዓል ለመታደም ስርዓቱን ለመመልከት ከተለያየ የዓለም ክፍላት ይመጣሉና ምናልባት ይሄ ከሃይማኖቱ ባለፈ ለጎብኙም የተለየ ስሜት ይፈጥራል። እንደ ሀገርም ደግሞ የሚያስገኘው የራሱ የሆነ ጥቅምና ፋይዳ አለውና ምዕመኑ ይሄንን ስርዓት ጠብቆ ይሄንን መንፈሳዊ ስርዓት አክብሮ መንፈሳዊ ስርዓቱንም ለዓለም ከማስተዋወቅ እንዲሁም ደግሞ ሀገር እንድትጠቀም ከማድረግ ረገድ ቤተክርስቲያኒቷ ምን እየሰራች ነው፣ ምዕመኑስ ምን ማድረግ አለበት የሚለውን ያንሱልን።
እግዚአብሔር ይስጥልኝ። እንግዲህ በዓሉ ቅድም ብያለሁ መንፈሳዊ በዓል ነው። መንፈሳዊ በዓል ሲከበር ደግሞ መንፈሳዊ ነገሮችን ይፈልጋል። ስርዓትን፣ ስነ ምግባርን፣ እነዚህ ነገሮችን ይፈልጋል። ለምን በረከት የሚያስገኝ አይደል ብሎ እንደ ሌሎች ኮንሰርት መታደም ወይም ደግሞ እንደ ሌሎች የዚህ ፌስቲቫሎች አይደለም። በዓሉ በፍጹም መንፈሳዊ በረከት የሚያሰጥ በዓል ነው። ስለዚህ የእምነቱ አራማጆቹን ማንኛውም ሰው በዓሉን በጋራ በደስታና በፍቅር ለማክበር ሰላም ያስፈልጋል፣ ፍቅር ያስፈልጋል፣ የተረጋጋ ማንነት ያስፈልጋል፣ መደባለቅ አያስፈልግም። እንግዲህ ዛሬ ከተራ አይደል ብዙ ነገሮች ተገድበዋልና ሰው ሌላ እንኳን ባህሪ ቢኖረው ዛሬ እሱን እየገደበ እሱን እያቆየ ነገር ግን መንፈሳዊ በዓሉ ላይ ብቻ ትኩረት አድርጎ ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝም ይሁን አገልጋዮችም ይሁኑ እንደገናም ደግሞ ሌሎችም የእምነት ተቋማት ይሁኑ በፍጹም ደስታ በጋራ የምናከብረው ኢትዮጵያዊ እሴት ያለው በዓላችን ነው። ስለዚህ እንግዲህ ሳሮች ተሰባስበው ክዳን ይሆናሉ ይባላል አይደል? አሁን በገጠር ጎጆ ቤት ሲሰራ ክዳን የሚሆነው ሳር፣ ስንት ሳር ነው? ቁጥሩ በጣም ብዙ ነው፣ አይታወቅም። ስለዚህ ግን ተሰባስበው ክዳን መሆን ይችላል። ስለዚህ እኛም ተሰባስበን አንድ ላይ ሆነን በዓላችንን ተጀምሮ እስኪያልቅ ለሌላውም ሌላም ዓላማ ይዞ ለሚመጣውም ሰው በር ባለመክፈት በፍጹም ስነ ስርዓት በፍጹም መንፈሳዊ ስሜት በዓሉ እንድናከብር አደራ ማለት እወዳለሁ።
እናመሰግናለን። የደብረ ኃይል ቅዱስ ራጉኤል ቤተክርስቲያን የሁለተኛ ደረጃ ትምህርት ቤት የስነ ምግባር መምህርና የወንጌል ሰባኪ ቀሲስ ቴዎድሮስ እሸቱ እዚህ ስቱዲዮ ድረስ መጥተው ላነሳናቸው ጥያቄዎች ምላሽ ስለሰጡ መልካም ቀን ይሁንልዎት፣ መልካም በዓል ይሁንልዎት።
አሜን። እኔም አመሰግናለሁ። ለመላው ለኢትዮጵያ ሕዝብ እንኳን ለ2014 የጥምቀት በዓል በሰላም አደረሳችሁ። መልካም ቀን።
እግዚአብሔር ይስጥ።